ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። በየሳምንቱ እሁድ ምሽት 1 ሰዓት ላይ በየቤታችሁ የምናደርሰው ልዩ መርሃ ግብራችን ነው። የዛሬው የአብርሃም እንግዳ መርሃ ግብር በማህበረ ቅዱሳን ብሮድካስት አገልግሎት ዘወትር እሁድ ከምሽቱ 1 ሰዓት እስከ 2 ሰዓት ወደ እናንተ የሚደርሰው ልዩ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ መርሃ ግብር ለመከወን እዚህ ታሪካዊ ከሆነው መናገሻ አምባ ማርያም እንገኛለን። እንግዲህ መናገሻ አምባ ማርያም ገዳም እንዲሁም ጋራ መድኃኔዓለምና ሌሎች አድባራት ቀደም ሲል የረዥም ዓመታትን ያሳለፉ ነገስታት የደበሯቸው ወይም የገደሟቸው ገዳማት ናቸው። በዚህ ገዳም ውስጥ እንግዲህ በርካታ የቤተ ክርስቲያን ሊቃውንት አባቶች፣ ቀሳውስት፣ ዲያቆናት በአብነት ትምህርትና በሌሎች ሃይማኖታዊ ትምህርቶች ብቁ ሆነው አንዷን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናቸውን እና እምነታቸውን ለዓለም እንዲያሻግሩ ወይንም እንዲያገለግሉ የሚፈራበት ትልቅ ገዳም ነው። በዚህ ታሪካዊ ገዳም ውስጥ እንግዲህ እድሜ ዘመናቸውን ድጓውን፣ ጾመ ድጓውን፣ ቅዳሴውን፣ ዜማ መዋሲቱን ሲያስተምሩና የተለያዩ መንፈሳዊ መጻሕፍትን በመጻፍ ለታሪክ በመሰነድና ከትውልድ ወደ ትውልድ በማሻገር በርካታ ስራ የሰሩ ሊቃውንት አባቶች አሉ። እነዚህ ሊቃውንት አባቶች እዚህ ቦታ በመገኘት በአብርሃም እንግድነት ተሞክሯቸውን ወደ እናንተ ልናደርስ ነው እዚህ የተገኘ ነው። አብራችሁን እንድትሆኑ ግብዣዬ ነው። እንግዳዬ ማን ናቸው የሚለውን ከመርሃ ግብሩ የምታገኙት ነው የሚሆነው። አብራችሁን ሁኑ፣ አብራችሁን ቆዩ።
ትምክህትሽ የታለች ሲሉኝ፣ አማላጅ የታለች ሲሉኝ፣ ድረሽ እናቴ እንዳላፍር በምልጃሽ ቆሜ ልመስክር። ለዓለም የማልገልጸው የምነግርሻለኝ ምስጢር ያደረግኩት በልቤ የቀረኝ የቆሰለች ነፍሴ ባንቺ ትፈወስ፣ በረከትሽ በስታ በቤቴ ትፍሰስ። ትምክህትሽ የታለች ሲሉኝ፣ አማላጅ የታለች ሲሉኝ፣ ድረሽ እናቴ እንዳላፍር በምልጃሽ ቆሜ ልመስክር። ውጣ ውረድ በዝቶ ስጨነቅ በምድር ተስፋ መጠጊያ ነሽ ድንግል የኔ ክብር። ያለምን ፈተና አለፍኩ እንደዋዛ አልጎደለባትም ነፍሴ አንቺን ይዛ። ትምክህትሽ የታለች ሲሉኝ፣ አማላጅ የታለች ሲሉኝ፣ ድረሽ እናቴ እንዳላፍር በምልጃሽ ቆሜ ልመስክር። መውደቄ ተረስቶ አዲስ ሰው ሆኛለሁ፣ ስምሽን ጠርቼ ባንቺ እጽናናለሁ። ምስክር ነኝ ላንቺ ለዓለም በሙሉ፣ ከእግርሽ ስር ይወድቃል የናቀሽ በሙሉ። ትምክህትሽ የታለች ሲሉኝ፣ አማላጅ የታለች ሲሉኝ፣ ድረሽ እናቴ እንዳላፍር በምልጃሽ ድኜ ልመስክር። ከዓለም ፈተና ከሞት አድኝኝ፣ ለንስሐ ዕድሜ ሰጪኝ፣ በምድር በሰማይ ተስፋ አድርጌሻለሁ። የሕይወቴ ወራት አንቺ ነሽ ብያለሁ። ትምክህትሽ የታለች ሲሉኝ፣ አማላጅ የታለች ሲሉኝ፣ ድረሽ እናቴ እንዳላፍር በምልጃሽ ድኜ ልመስክር። ድረሽ እናቴ እንዳላፍር በምልጃሽ ድኜ ልመስክር። ድረሽ እናቴ እንዳላፍር በምልጃሽ ድኜ ልመስክር።
እንዴት ኖት አባ? ደህና ሰነበቱ?
ደህና እግዚአብሔር ማን ልበል?
እንዴት ኖት? ይባርኩኝ እስቲ።
እግዚአብሔር
ይፍቱኝ አባቴ።
እግዚአብሔር ይፍታ።
እንዴት ኖት?
እግዚአብሔር ይፍታ።
እንግዳ ነኝ እንግዲህ።
እንግዳ ነኝ። አልተለማመድንማ።
ድንገት ነው ብቅ ያልኩት ወደዚህ ልጠይቆት ብዬ።
ዘግ ዘግ ጠያቂ ሰጠን ጥያቄ አብርተን።
አሜን። የኔታ ይበረታሉ?
አቤት።
ጤናዎት ሰላም ነዎት?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ደህና ነኝ፣ እግዚአብሔር ይመስገን።
እንግዲህ ዛሬ የአብርሃም እንግዳችን ፍለጋ እዚህ መናገሻ ማርያም ገዳም ጎራ ብለን እርስዎን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስ የሆኑ አባታችንን በማግኘታችን እጅግ ደስ ብሎናል። እንኳን ሰላም ጠበቁን አባ።
አሜን። እናንተም እንኳን በሰላም መገናኘት ያበቃን።
ተመልካቾቻችን ይህ የአብርሃም እንግዳ መርሃ ግብራችን ነው። የአብርሃም እንግዳ መርሃ ግብራችን ዛሬ እንግዳ ወደ እናንተ ለማድረስ እዚህ መናገሻ ማርያም ገዳም ተገኝተናል። በዚህ ታሪካዊና እድሜ ጠገብ በሆነው ገዳም በርካታ የቤተ ክርስቲያን አምድና ምሰሶ የሆኑ አባቶች ያሉበት ቦታ ነው። ከነዚህ አባቶች መካከል ዛሬ በአብርሃም እንግድነት ወደ እናንተ የምናደርስላችሁ ቀደም ብዬ እንደጠቀስኩት የኔታ በቀለ ኪዳነ ማርያምን ነው በእንግድነት ይዘን የቀረብ ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። ከአብርሃም እንግዳ ጋር ሁኑ። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። የኔታ በቀለ ኪዳነ ማርያም ማን ናቸው? አባታችን እንግዲህ ዛሬ በዚህ መልኩ በማግኘታችን በአብርሃም እንግድነትም የኔታ ማን ናቸው የሚለውን ወግ ወደ እናንተ ልናደርስ የእግዚአብሔር አምላክ ፈቃድ ስለሆነ እግዚአብሔር የተመሰገነ ይሁን። የኔታ
አቤት።
እንደው የት ነው ተወልደው ያደጉት?
እንሳሮ ነው።
እሺ።
ሳደ ብርደታ የምትባልበት ቦታ በዚያ ሰበካ ውስጥ ነው።
እንደው እናቶትን አባቶትን ወላጆችን አንስተው የልጅነት የትምህርት ቤት ቆይታዎትን ያውጉኝ።
የትምህርት ቤቱ ማየትና የት እንግዲህ ወደ 15 ትምህርት ቤት ነው። ወደ ከ30 ዓመት በላይ ነው ትምህርት ቤት።
በልጅነት የተማሩት የት ነው?
ዳለቲ ማርያም፣ ከባቢ ዳለቲ ማርያም።
ምን ምን ተማሩ?
እዛ ዳዊት ነው የተማረው እስከ ዳዊት ድረስ።
ከዛ በኋላስ?
ከዛ በኋላ ደግሞ ወደ አገሩ ብዙ ነው እንግዲህ እየጠፋኝ ወደ ጋሻምባ ሚካኤል ማነው እንሳሮ ደግሞ ውላ ገብርኤል ቆስጦስ ተግባሬ ቆስጦስም ተምሬያለሁ። እንትና ወዶ ሚካኤል ቱሉ ባጆ ከዛ ደብረ ጽጌም ተምሬያለሁ። ሰላሌ ደግሞ ፊቼ መድኃኔዓለም ሰዓታት ተምሬያለሁ። ከዛ ወደ ደብረ ሊባኖስ ተመልሼ ደብረ ሊባኖስ ዜማ ከኔታ ንጉሴ፣ ዝማሬ ማስት ከኔታ ኃይለ ገብርኤል፣ ከድጓ ከኔታ መኮንን፣ አቋቋም ከኔታ በስረ፣ ተምሬያለሁ። መጽሐፍ ቤት ሳለሁ ነው እንግዲህ ቅኔ ቤት ወደ ሶስት ትምህርት ቤት ነው ያደረሱት። ቅኔ ደብረ ሊባኖስም፣ ስሬ መድኃኔዓለምም፣ ጫገል መድኃኔዓለምም ብዙ ነው። እንግዲህ ከዚያ ተመልሼ ደግሞ አሁን መጽሐፍ ቤት ሳለሁ ነው ወደ አስተማሪነት የተለወጥኩት። ከትምህርት ቤት ወጥቼ ትምህርት ቤት ነው የገባሁት እና ከመጽሐፍ ቤት ነው ከዛ ወደ ወላይታ እንትና አባ መላኩ ያስወሰዱኝ። ወላይታ ሶዶ።
እሺ።
ወላይታ ሶዶ ደብረ መንክራት ተክለ ሃይማኖት። አዎ፣ እዚያ በ64 ነው እዚያ የገባሁት። 10 ዓመት ነው የገባሁት። እዚህ ደግሞ በ74 ነው እዚህ እንትን የገባሁት። ያው እንግዲህ 10 ቦታ።
ወደዚህ ቦታ በምን ምክንያት ነው የመጡት?
በአስተማሪነት ነው።
በአስተማሪነት ሊያገለግሉ?
አዎ፣ ከወላይታ እዛ ተመልሼ አገር ቤት እገባለሁ ሲል ወደዚህ ላኩኝ መስሪያ ቤቱ እና አቡነ ቄርሎስ ያኔ ስራ አስኪያጁ ነበሩ። በአቡነ ተክለ ሃይማኖት ጊዜ አቡነ ተክለ ሃይማኖት የመረጥናቸው እኛ አይደለም፣ ከወላይታ እሳቸው ያስወሰዱኝ እሳቸው ናቸው። ከደብረ ሊባኖስ እኛ የተሟላ መጽሐፍ የያዘ እሱ ነውና እሱ እንላክ ብሎ ያው ተመካክሮ ከዛ የላኩኝ ወደ ወላይታ።
ዓመተ ምሕረቱን ያስታውሱታል የኔታ?
ዓመተ ምሕረቱማ 64 ነው።
1964።
አዎ፣ ወላይታ የሄድኩት በኃይለ ሥላሴ ጊዜ ነው። ያኔ ትራንስፖርቱም 7 ነበር፣ 7 ብር።
ከየት ወደ የት ነው በ7 ብር የተጓዙት?
395 ኪሎ ሜትር ነው።
ከየት ወደ የት?
ከደብረ ሊባኖስ ከአዲስ አበባ ነው።
ከአዲስ አበባ
እስከ ወላይታ ድረስ 395 ነው።
ስለዚህ 7 ብር ነው የከፍሉ የነበረው ለትራንስፖርት።
ያኔ 7 ነበር ብር እንጂ ብሯ ብሯ ነበረች ያኔ እንጂ።
ብሩ ዋጋ ነበረው ያን ጊዜ።
እንዴ ብሩማ እኔማ በ15 አይደለም የሚቀጠሩ ሰው ነበር። እድል ገጥሞኝ በ50 ብር ነው እዚያ የተቀጠርኩት ያን ጊዜ። በዚያው እሱ አሁን መጥቶ ይሄን ያህል በ30 በ40 እንደዚህ ነበር የሚቀጠሩት። እድል ገጥሞኝ በ50 ብር ነው የተቀጠርኩት። እና ለዚያው ያው ከገዳም መጣ እዚያው ገዳም ይውጣ ብሎኝ ገዳም ደብረ መንክራት ገዳም ተክለ ሃይማኖት እዚያ አስቀመጡኝ። እዛ የአዳሪ ትምህርት ቤት ነበር። ትምህርት ቤት ሳደር 30፣ ሌላው 15 15 ነው። እኔ 35 ነበር። የአዳሪ ትምህርት ቤት ከነ ደጅ ጠኚው 50 ይሆናል። ከነ ደጅ ጠኚው እና እዛ ከሰባቱ ወረዳ ሁሉ ከኔ ጋር ያልተማረ የለም። በዛ በኩል በጣም አሁንም ይኸው እዚህ ከመጣሁ ደግሞ ይኸው በ74 ነው እዚህ የጀመርኩት። እስከ ዛሬ ድረስ ይኸውና ስራ አልፈታሁም፣ እያስተማርኩ ነው። አሁንም መምህራኖች ቢቀጠሩ ያው እንዲሁ ኃላፊ ገዳም እንዲሁ የተቸገረ ተቸገሩ እያስተማርኩ ነው።
ተመልካቾቻችን፣ የኔታ በቀለ ኪዳነ ማርያም በዚህ ገዳም ውስጥ ድጓ አቋቋምና የዝማሬ መዋሲት ትጉ መምህር ናቸው። የቤተ ክርስቲያን ቅርስ፣ በርካታ የቤተ ክርስቲያን ተተኪ ሊቃውንትን ያፈሩ፣ 24 ሰዓት ቤተ ክርስቲያንን በማገልገል በዚህ ቁመና ያሉ ታላቅ አባት ናቸው።
ተግባረ ዕድም እየተሰራ ነበር እዚህ የቃጫ ስራ። እኔ እዛ ወላይታ ሳለው እንትን በትርፍ ጊዜ አራዳ ለአራዳ እየዞርኩ እንትን የተማርኩት ሁሉ ተግባረ ዕድ፣ መጽሐፈ ድቁሰት ሁሉ እዚህ መጽሐፈ ድቁሰቱ ሁሉ እዚህ ሲደጎስ ነው እንትን የሚለው። በገጠሩ ሁሉ እዚህ ያልተደጎሰ መጽሐፍ የለም። ከገጠሩ ሁሉ ሳኔል እንሰራለን፣ ቋጫ እንሰራለን። ጓሮ አትክልት ሁሉ ነበር። ይኸው አይኔ ሲጠፋ አብሮ ጠፋ እንጂ ሁሉም ነገር ብዙ ስራ ነበር። እዚህ እረፍት የለ ነበር። ለተማሪውም ራሴም እረፍት የለኝም፣ ተማሪውም እረፍት ጊዜ የለውም። እንዲያው እህል የሚቀምስባት እንኳ ጊዜ በጣም ነው እያጣደፍን።
ጥሩ። እንደው የኔታ እዚህ ቦታ ላይ እንግዲህ ከ40 ዓመት በላይ አስተምረዋል። በምን ያህል ደሞዝ ነበር እዚህ የመጡት? እዚህ የመጡት በምን ያህል ደሞዝ ክፍያ ነው ለአገልግሎት የመጡት ወደዚህ ገዳም?
ለትምህርት አስተማሪ በአስተማሪ ነው፣ ቤተ ክህነት ነው የላከኝ።
እሺ።
ቤተ ክህነት ነው እዚህ ወደዚህ አስተማሪ የኔታ ገብረ እግዚአብሔር ነበሩ። እሳቸው አርፈው እሳቸው እንትን ሳሉ ቦታው ክፍት ስለሆነ ወደዚህ ላኩኝ። እኔ ሌላ የለም። በአመት በአመት ብቻ እየመጣሁ ስማን ነበር። በመስከረም በመስከረም ከወላይታ ድረስ እየመጣሁ ነበር። እዚች እንትን የምልህ ደጅ በጠና እሱ እሱን ውለታ አድርጋ መስሎኛል እንግዲህ እዚያ መጣችኝ እንጂ እኔ እዚህ እቀመጣለሁ ብዬ ያሰብኩበት ነገር የለም ፈጽሞ።
እንደው ካስተማሯቸው ከዚህ በ40 ዓመት ጊዜ ውስጥ ካስተማሯቸው የድጓ የአቋቋምና የዝማሬ መዋሲት ተማሪዎቹ እንደው ትልቅ ደረጃ የደረሰ ሰው አለ? እስቲ ስለነሱ ያጫውቱኝ።
ስንቱን ቆጥሬ አደርሰዋለሁ።
እንደው የሚያስታውሱት።
ኧረ በሚሊዮን የሚቆጠር እረፍት የለኝም። እረፍት ተይዘው አሁን እንኳን ይኸው እዚህ ልጆች እያቆጣጠርኩ አይደለም እንትን እንደዚህ ኃላፊ ገዳሞች እነሱን ሁሉ አሁን እያስተማርኩ ነው። እንዲያውም አሁን ለእነሱ ተመችቷቸው በ2 ወር ውስጥ በ3 ወር ውስጥ ዳዊት እየደገሙ ነው። እና ከዚህ ከዚህ ቆጥሬ የማደርስበት የለም። ከወለጋ አብዛኛው የወለጋ ሕዝብ፣ የጅማ፣ የአሩሲ፣ አሁን የአሩሲ እንትን ያሰላ ሁሉ ልጆች አሁን ሁሉ አሉ አይደለም። የሀረር ከሀረር ድረስ እየመጡ ነው እኮ እዚህ የሚማሩት። ከሰላሌ ሁሉ እየመጡ፣ ከእንሳሮ፣ ከመራቤቴ ሁሉ ብዙዎች ዜማ እየተማሩ ብዙ እንትን እያሉ ይሄዱ አሉ። እንግዲህ ስንቱን እቆጥረዋለሁ እኔ ከዚህ እዚህ ቢል እሱ ባለቤቱ ይቁጠራቸው እንጂ እኔ ቆጥሬ አላዳረሳቸውም።
ጥሩ። እንደው የሚያስታውሱት ካለ ብዬ ነው።
አሁን አሁን እዚህ ግንጭ እንኳን ያለው ተማሪዎች ስንትና ስንት ናቸው። አሁን እንኳ ከዛም እየመጡ ስንት እያሉ።
የመናገሻ ማርያም ገዳም እንዲሁም የጋራ መድኃኔ ዓለም በዚህ አካባቢ ያሉ አድባራት አስተዳዳሪም አባ ሞገስም የእርስዎ ተማሪ ነበሩ ተብሏል።
አዎ።
ጎበዝ ተማሪ ነበሩ?
በጣም ነው፣ በጣም ነው። ከተሾመ የሚባል አለ። አሁን አዲስ አበባ ገብተዋል። እሱ ከእሱ ጋራ ድቁና እዛ ይዘው ነበር። ያኔ ትምህርት እንዳይቀርባቸው ዜማ ሌሊቱን እዚህ ያድሩና ጠዋት ደግሞ ወጥተው ኪዳን አድርሰው ባዶ እጃቸውን አይመጡ፣ እንጨት ሰብረው ምናምን ይዘው መጥተው ነው ይህች ለእንትን ለምግብ ማዘጋጃ እያሉ። ያኔ እንጨቱም ችግር ነበር። እዚህ እንጨት ምንምን የነበረ። አሁን ተክለን ነው ያስፋፋ ነው እንጂ እሳቸው እነሱማ በጣም ትጉ ነበር። ትጉ፣ አቤት አቤት።
እንደው በአስተማሪነት ቆይታዎት የኔታ ፈታኝ ነው የሚሉት ተማሪ ወይንም ሰነፍ ነው የሚባል ተማሪ አልገጠሙትም?
አይ ሰነፍማ የት ይጠፋል? እሱማ የት ይጠፋል? ሰነፍም አለ፣ ትጉህም አለ። ትጉህማ በአመት ጾመ ድጓ ላይ ቁመት አላደረሰም እንደ አንዱ ጎበዝ እየቀጸለ ጾመ ድጓ ምዕራፉንም ለአመት አደረሰ። አሁን እንትና ተቀጥሯል። ጼዴንያ አለ። መቼም እረፍት የለም ነበር። እሑድም ከሰዓት መልስ፣ ቅዳሜም እስከ ሰዓት መቼም እረፍት በበዓልም ሆነ ጎበዝ ነበር፣ ይቀጽል ነበር። እና ደግሞ ጎበዝ ሳገኘው እኔ ደግሞ ራሴም ጎበዝ እሆናለሁ። ሰነፍ ሳገኝ ደግሞ ሰነፍ ይሆናለሁ።
ደከም የሚሉ ተማሪዎችን እንዴት አድርገው ነው የሚያግዟቸው?
ደከም የሚሉ ተማሪዎቹን እንዴት አድርገው ነው የሚያግዟቸው የኔታ?
ማግዘው በትምህርት ነው። ሌላ ምን ያግዛሉ? ምግባቸውንማ ራሳቸው ነው የሚችሉት። እንትን እያሉ እየለመኑ ያኔ ልመና እንትን ይል ነበር፣ እንደ ዛሬ ሳይሆን በየመንደሩ እየሄዱ እየለመኑ ጋራ ወደዛ ላይ ወደዛ ሁሉ እየሄዱ እየለመኑ እንትን እያሉ ነበር። ይሄ ግቢ ሁሉ ጎጆ ብቻ ነበር። አሁን ጎጆ ሲፈርስ ነው እንግዲህ እንትኑ ተማሪውም ያው ይሄ ደግሞ እንትን ሲመጣ ጊዜ ዛፍ ተከልንበት። ማነው ባለፎቁ መጣ። ጎጆ ሁሉ ፈረሰ ቀረ። ለምልክት አንድ የቆርቆሮ ቤት እዚህ ኋላ አለች ያልፈረሰች። አሁን የመጽሐፍ ተማሪዎች ነው የሚቀመጡበት።
እና ጎጆዎቹን ካነሱ አይቀር ከ100 ዓመት በላይ የሆናት ጎጆ ናት እቺ ጎጆ ተብሏል።
ይቺኛዋ
አስከብረው ያስቀመጧት ደግሞ እንድትቆየ
ይቺ ላይኛዋ የመምህሩ ናቸው የኔታ ገብረ እግዚአብሔር። በእሷም አንድ ክረምት ከርሜበታለሁ። እኔም በኋላ አልመች ስለን ጊዜ ይሄ ማድ ቤት ነው። እንደገና አጽድተን ወደዚህ ተዘዋወርኩ እንጂ እዛ ማነው እቃዬን መጻሕፍቶችም ይዞ እዚህ ሳር ቤት መቀመጥ አይመችም፣ እዚህኛው ይሻላል ብዬ ጓዳውን ሁሉ እንደገና አውጥቼ ወደዚህ ተማሪዎቹ አውጣ እንትን ብሎ ወደዚህ ገባሁ እንጂ እዚያ ነው ፊት የተመራሁት። መቀመጫ እሷን ነበር። አሁንም አንድ ሱባኤተኛ ሰርቶ እዛ ተቀመጥ ብሎኝ ነበር። አይ መውጣት መውረድ አይሆንልኝም፣ እንዴት ይሆንልኛል ብዬ ነው የተውኩ። አሁን ልጆችን አሉበት። እሱ አጸዳት ይሆናል ጥሩ አድርጎ ራሱ ሰራተኛ እያመጣ ራሱ ከብሎ ማንኛውን ሁሉ ቀለሙን ሁሉ ማንኛውን ሁሉ ራሱ እንትን ብሎ።
አሁን እቺ ጎጆዋ ለምን አገልግሎት ነው ተከብራ ቁጭ ያለችው?
እንጂ ለእንትና ለዛችው ለታሪክ ታሪክ እንዳይጠፋ እንዴ ስንት ተማሪ የወጣባት ነው። አንድ ተማሪ እንትን አውሮፓ ሄዶ ነበር። ከአውሮፓ ሲመጣ ይችል አልተሳለመም እንዴ? ይሄን አደረ መጥቶ እንዴ ከዚህ ሁሉ ያደረሰችኝ እኮ ነች እኮ ብሎ ተሳልሞ 500 ብር ሰጥቶ ሄደ። ለእንትን ቆይ ሌላ እንደገና 70 ብር ብዙ እንትን እላለሁ ብሎ እችን እንትን ብሎ እሺ ለጊዜው እንትን እርዳታ ብሎ ሰጥቶ ሄደ።
ተማሪው ነበር?
አዎ እዚህ ተማሪ ነበር። አውሮፓ አሁን አውሮፓ ሄዶ እዚያ በቅዳሴ መምህርነት ተቀጥሯል።
እንደው ወደፊትስ
እንዴ ሞልቷል። አሁን እንትን አሜሪካን ሁሉ ብዙዎች አሉ የሄዱ በየሀገሩ። ያ እንኳን ማነው መዝገበ ስላሴ እዚህ ተማሪ አይደለም። አሁን እንትን ስላሴ ኮሌጅ የሚያስተምረው እሱም እዚሁ ነው የተማረው።
ቀሲስ ዶክተር መዝገበ የእርስዎ ተማሪ ነበሩ?
አዎ እዚሁ ነው። አሁን እሱ ለዚህ ለበሩ ስንት 5,000 ብር እርዳታ አድርጎ ነው የሄደው። አሁን ባለፈው መጥቶ።
አሁን ልጆቹን በቃል ነው የሚያስተምሩት። እንግዲህ ትንሽ ድካም ጫን ብሎታል።
አይ እዚሁ ቁጭ ያልኩት እንዲሁ በሰዓት በሰዓቱ ያስተምራለሁ። ሌሊትና ቀን ሌሊትን አልቻልኩም፣ አልተቻለም ሌሊት ለማስተማር
እንጂ ቀን ቀን ቁጭ ብለው ተማሪዎችዎትን ያስተምራሉ።
አዎ ዳዊት ንባብ እያስተማርኩ ነው።
በቃል ነው የሚያስተምሩት።
እንዲያው ቋቋም አንድ ደግሞ የሚማር አለ። እሱ በትርፍ ጊዜ እንትን ተክሌ ማራለሁ እንትን እየጠና ነው።
ተመልካቾቻችን እንግዲህ ከ1974 ዓመተ ምህረት ጀምሮ በዚህ በታሪካዊው መናገሻ ማርያም ገዳም ውስጥ ከ40 ዓመት በላይ ድጓን አቋቋምንና ዝማሬ መዋሲትን ለ24 ሰዓት አስተምረዋል። እያስተማሩም ያሉ አባት ናቸው። በዚህ እድሜ በዚህ ድካም አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት እየተገለጸች ያለች ከትውልድ ወደ ትውልድ እንዲሻገር በዚህ ባሉበት አቅምም እያስተማሩ ያሉ የቤተ ክርስቲያን ቅርሳችን ናቸው። እኛ ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጨምሮ እነዚህ አባቶች በዚህ ሁኔታ ውስጥ ማለፍ አለባቸውን? የፕሮግራሙ የመርሃ ግብሩ መልእክት ይሆናል። ማጠቃለያ አንድ ሁለት ነገር አንስቼ ቆይታችን እንቋጨዋለን። አሁንም አብራችሁን ሁኑ። መርሃ ግብራችን የአብርሃም እንግዳ ነው።
የኔታ፣ በአገልግሎት ዘመኑ እንደው ደነቀኝ ገረመኝ የሚሉት ነገር አለ?
አቤት። ኧረ ምንም የገረመኝ የደረሰኝ ነገር የለም። አገልግሎት ያው ከዚህ ቤተ ክርስቲያን እወጣለሁ፣ ከቤተ ክርስቲያን ወደዚህ ነው። ከመንደር አልሄድም፣ ከምንም አንገናኝም። በምን ስንገናኝ እንትን እንላለን። ያው ካህናቱም እዛው ቤተ ክርስቲያን እንገናኛለን። እንደዚሁ ቢሆን ደግሞ ገዳም ምናምን ካለ ገዳም እንደዚሁ እንገናኛለን። ገዳም ድግስ እንትን ስል።
ምን ያስደስትዎታል? ምን ያስደስትዎታል?
እንዴት?
በህይወትዎ እንደው ምን ያስደስትዎታል?
ያው ትምህርት ነው እንጂ ሌላ ነገር ምንም ያስደስተኝ ነገር የለም። ዓለም ከትምህርት ቤት ወጥቼ ትምህርት ቤት ነው የገባሁት። ያው ትምህርት ነው ትምህርት ነው፣ ሌላ ነገር የለም። አሁንም ያለው ከተማሪዎች ጋራ ነው፣ ሌላ ምንም የለኝ። ከዛ ከትምህርት የሚወጣው ከትምህርት ወላይታም ብሄድ እንደዚችው ቦታ ገለልተኛ ናች። ከተማሪ ጋራ ነው እንጂ ከማንም ጋራ የገጠምኩት የለም። ጎረቤት የለ ምን የለ። ትምህርት ቤታችን ያው ዘበኛ ብቻ ነው ያለው። ወደ ቤተ ክርስቲያን ስንሄድ ትምህርት ቤቱ የሚጠብቅ። ቤተ ክርስቲያን እንግዲህ በተጓደለ ጽሕፈት የተጓደለውን እየሞላው፣ ማነው ድጉስ የተገነጣጠለውን መጽሐፍ እየጠረስኩ እየጠረስኩ በየገጠሩ ሁሉ አሁን እዚህ ሁሉ ያለውን ጠቅላላ ያው እቃ ቤቱ እያመጣልኝ እየጠረስኩ ነበር። አሁን ከዚያ ወዲህ እንግዲህ አሁን ከዓይኔ ከደከመ ወዲህ ነኝ እንትን ያልኩት። በፊት ራሴም እንትን እያልኩ ያገኘሁትን የተበደለውን መጽሐፍ እያመጣሁ እየጨረስኩ ነው። በየገጠሩ ሁሉ ያለውን አንጡን እንድንጠረዝ መጽሐፉን እንዳይበላሽ የድሮ ቅርስ እንትን እንዳይል የብራና ሁሉ እየተገነጣጠለ እየተወደቀውን ሁሉ እሱን ሁሉ እየጠረዝ ነበር።
ይደጉሳሉ። መጽሐፍትን እየደጎሱ እያስቀመጡልን ነው።
ለቤተ ክርስቲያን ነው እኔ።
ለቤተ ክርስቲያን።
አዎ።
አዎ። እንግዲህ በዚህ
አሁን ጋራ ሁሉ ብዙ የፊተኛው መጽሐፍ የተበደለውን ሁሉ ጠርዤ ጠርዤ ተቀምጧል።
እኮ ይህንን እንዲያረጉልን ተማሪዎችም እንዲያስተምሩ ምን ቢደረግልዎት ደስ ይሎታል?
የተማሩትማ እያዙ ሄዱ፣ እየሄዱ በየሀገራቸው ሄዱ። እንግዲህ ተማሪ ይዤ ልቀመጥ አይችልም። የተማረ እንዴት ይደረጋል? አሁን ቃጫ ስራ ሁሉ አሁን ቤተ ክርስቲያኑን ፊት አሁን እንትን ለብሶን እንጂ ፊት ዙሪያውን ከመቅደስ ጀምሮ እስከ ቅድስት እስከ ቅኔ ማህሌት አልብሰን ነበር። እንትንን አሁን ዳውጃ ሲመጣ አንስተው አሁን በዕቃ ቤት ተቀምጧል።
እንደ ምን ምን ይፈልጋሉ? አሁን ምን ቢደረግልኝ አገልግሎቴን እስካለው ድረስ እቀጥላለሁ የሚሉት ነገር አለ የኔታ?
እስካለሁማ ይኸው አስቀጥላለሁ።
እሺ።
አይ እሱንማ አይቀርም።
እሱን ለማድረግ ምንም አይነት ድጋፍ አይፈልጉም?
አልፈልግም እኔ።
እግዚአብሔር ይመስገን።
ልተኛ ተኝቼ ልዋል ብዬ አይ አርገው እሱንስ ከቃለ እግዚአብሔርማ ተለይቶ እንዴት ይሆናል?
እስቲ ስለ ቤተ ክርስቲያኗም ስለ ምእመናኑም መልእክት ያስተላልፉ እስቲ ስለ ሀገራችን ኢትዮጵያም።
እንዴት?
እንደው ስለ ሀገራችን ኢትዮጵያ የሚመኙትን ለቤተ ክርስቲያናችንም የሚመኙትን መልእክት ያስተላልፉ።
እኮ በዚህ ሰልሱ በዚህ ቀድሱ እያሉ የሚራዱ የኢትዮጵያ ምእመናን ሁሉ ወርቅ ያዝንብባቸው፣ ወርቅ ያዝናቸው፣ ጸጋውን ሁሉ ያድላችሁ እያለ እየለመንን ነው። ካህናቱንም ደግሞ አባቶች ካህናት፣ ወንድሞች ዲያቆናት ተልእኳችን ተልእኮ አርድእት ድካማችሁን ድካመ ጻድቃን ያድርግልን እያለ እየለመንን ነው። እና በዚህ ደግሞ በትምህርት ቤት ያሉትን ደግሞ ትምህርታቸውን ግለጽላቸው። በኦርቶዶክስ ሃይማኖት ጸንተው እንዲያገለግሉ አድርግልን። ሀገራችን ኢትዮጵያን የሚቃረኑ ጠላቶቿን ከዳር ድንበር አውጥተህ አውቀን ዳር ድንበሯን ለማስከበር በየጠረፉ በየበረሃው ለወገኖቻችን ብርታቱን ጽናቱን ይስጥልን። የአባይ ግድብ በፍጻሜ ያብቃልን። ይህን አባር ቸነፈርም ከሀገራችን አውጥተህ ጣልልን እያልን እንለምናለን። ዝናቡን የምሕረት ዝናብ ነፋሱን የምሕረት ነፋስ አድርግልን እያልን እንለምናለን። የተዘራውን አዝርዕት የተተከለውን አትክልትም ለፍሬ ለበረከት ይበልልን እያልን እየለመን ነው። ዘመኑንም የፍቅር የሰላም የጤና ዘመን አድርግልን እያልን ነው። በዓላቱንም የተጣላ የሚታረቅበት፣ የታመመ የሚድንበት፣ ያለው የሚሰጥበት፣ የሌለው የሚያገኝበት፣ የተወደሰ የተቀደሰ በዓል አድርግልን። ፈጥረህ አትጣለን። አንተ ሁሉ በባህሪ ነው የምትሰራውና ይቅርታ ቸርነትን አድርግልን። እኛ ፍጡር መቼም ሁሉ ጊዜ ስህተተኛ ነው። ስህተታችን አርምልን በባህሪ እያልን ነው።
አሜን አሜን አሜን። የኔታ ረዥም እድሜ ከጤና ጋር አሁንም ያድልልን፣ እግዚአብሔር ይስጥልን።
እድሜ ይበቃል። ኧረ እንግዲህ ወደ
ምን ያህል ሆነ እድሜው? እድሜው ምን ያህል ሆነ?
89 ነው።
ገና እኮ ነው የኔታ።
80?
ገና ኖት። እንዲያገለግሉን እንፈልጋለን።
90 እኮ ይሞላል።
የኔታ።
አቤት።
በርካታ መጽሐፍትን ጽፈው ለቤተ ክርስቲያን አበርክተዋል። እስቲ ከጻፏቸው መጽሐፍት እንደው የሚያስታውሱትን ይንገሩኝ።
አይ ያለኝን ሁሉ አስረክቤያለሁ ለቤተ ክርስቲያን። መጽሐፍቶችን የጻፍኩትን እንትን ያልኩትን ሁሉ ለቺ ለቤተ ክርስቲያን አስረክቤያለሁ። እዚህች ሆናለች፣ እዛው ታገኛላችሁ፣ እዛ ጠይቁ።
ተመልካቾቻችን፣ የዛሬው የአብርሃም እንግዳችን የቤተ ክርስቲያን ምሰሶ፣ አምድ፣ ቅርስ የሆኑት አንጋፋው የኔታ በቀለ ኪዳነ ማርያም በዚህ የሕይወት ዘመናቸው ሁሉ ከልጅነት እስካሁኑ ዘመን ድጓን፣ አቋቋምን፣ ዝማሬ መዋሥዕትን በማስተማር ብቻ ለቤተ ክርስቲያን ያገለገሉ አባት ናቸው ብለን ማለት አንችልም። መንፈሳዊ መጽሐፍትን በመጻፍ እንዲሁም ታሪካዊ መጽሐፍትን በመደጎስ በማደራጀት ከታሪክ ታሪክ ከትውልድ ትውልድ እንዲሻገር ዓይናቸው በብርሃን ከለል እስከሚል የወጣትነት የአዋቂነት ጉልበታቸው እስኪደክም ያገለገሉና አሁንም ድረስ እያገለገሉ ያሉ ልንዘክራቸው ልናስባቸው የሚገቡ አባት ናቸው። ከጻፏቸውና ለመናገሻ ማርያም ቤተ ክርስቲያን በአበርክቶነት ከሰጧቸው በርካታ መጽሐፍት መካከል ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት፣ ብሉይና ሐዲስ እንዲሁም ትርጓሜ ዳዊት የሚጠቀሱ ናቸው። እኒህ አባት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ባለውለታ ናቸው። ልናያቸው፣ ልናከብራቸው፣ ልንጎበኛቸውና ልንንከባከባቸው ይገባል ባይ ነኝ። ምክንያቱም የኋላው ከሌለ የፊቱን ማየት አንችልምና። ሃይማኖት ደግሞ መተካካት ነው። ይህንን ስላደረጉልን እጅግ አድርገን እናመሰግናለን። በአብርሃም እንግድነትም ወደ እናንተ ስላደረስን ደስታ ይሰማናል። ወደዚህ ጎራ ስትሉ ወደ መናገሻ ማርያምና ጋራ መድኃኔዓለም የኔታን እንዴት ኖት ልትሉ ይገባል እንላለን። የአብርሃም እንግዳ መርሃ ግብራችን ቆይታ በዚህ ተጠቃሏል። በሳምንት በሌላ መርሃ ግብር ከሌላ እንግዳ ጋር ቤታችሁ እስከምንደርስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። መርሃ ግብሮቻችን like፣ share፣ subscribe ማድረግ አትዘንጉ። ሰላም።
ዝናብ ጣለ።